በክርስቶስ በማመን በመንፈስ ቅዱስ አማካኝነት የሚሰጥ ነፃ ስጦታ ነው። እግዚአብሔር ለሰጣችሁ ስጦታ፣ ለሰጣችሁ ነገር አይጸጸትም። ያ የእናንተን እድገትና የእናንተን ነገር ተከትሎ የመጣ ሳይሆን እንዲሁ በማመን የተሰጣችሁ ስጦታ ነው። እንዴት ናችሁ? እንዴት ከረማችሁ? ዛሬም ደግሞ አጭር የሆነች እግዚአብሔርን ቃል አካፍላችኋለሁ። አንደኛ ቆሮንጦስ ምዕራፍ 12 ቁጥር 1 ላይ እንደዚህ ይላል፣ ወንድሞች ሆይ አሁን ደግሞ ስለ መንፈሳዊ ስጦታዎች ይህን እንድታውቁ እፈልጋለሁ ይላል። ብዙዎቻችን በመንፈሳዊ ስጦታ ማገልገል እንፈልጋለን። በመንፈሳዊ ስጦታ ማገልገል ስንፈልግ ግን እንዴት አድርገን ማገልገል እንዳለብንና ምን ማድረግ እንዳለብን ባለማወቃችን ብዙዎቻችን የተሰጠንን መንፈሳዊ ነገር ከድነን ሸፍነን አስቀምጠናል። ያም ደግሞ ቤተክርስቲያን መጠቀም የሚገባትን ያህል መጠቀም ሳትችል ብዙዎቻችን እርስ በርሳችን ያለንን ጸጋ ሳንጠቀም ረጅም ጊዜ አልፎብናል። ስለዚህ በዚህ ቪዲዮ የምታገኙት እንዴት እንጠቀም፣ ምን እናድርግ የሚሉትን ነገር መልስላችኋለሁ። እስከ መጨረሻው ድረስ ተከታተሉኝ። ይህ ቪዲዮ ለመጀመሪያ ጊዜ እናንተ ጋር ከደረሰ subscribe፣ share፣ like፣ comment ማድረግ አትርሱ። የደውሏን ምልክት ንኳት፣ ቪዲዮ እንደዚህ ስለቅ ቶሎ እንዲደርሳችሁ። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 12 እና ኤፌሶን ምዕራፍ 4 ላይ ስለ መንፈሳዊ ስጦታ እግዚአብሔር ለቤተ ክርስቲያን የሰጠው መንፈሳዊ ስጦታ እንዳለ ከነዚህ ክፍል ውስጥ እናገኛለን። ስለዚህ እነዚህ ክፍል ውስጥ የምንመለከታቸው እግዚአብሔር በመንፈሱ አማካኝነት ለእያንዳንዱ አማኝ የሚሰጠው ስጦታ እንዳለ እንገነዘባለን። ይህ ስጦታ ደግሞ ቤተ ክርስቲያንን ለመጥቀም፣ ለማነጽ፣ ለማሳደግ ህብረታችንና አካሉን በደንብ አድርጎ ውበት እንዲኖረው የሚያደርግ አገልግሎት ነው። ስለዚህ አንዳንዶቹ ነቢያት፣ ሐዋርያት፣ አስተማሪዎች፣ ወንጌል ሰባኪዎች፣ መጋቢዎች እንዳሉ ይነግረናል። እንደገና ደግሞ ታምራት ማድረግ፣ ፈውስ፣ በልሳን መናገር፣ እነዚህ ክፍሎች ውስጥ የተዘረዘሩት ልዩ ልዩ የሆኑ ስጦታዎች አሉ። ከአንዱ መንፈስ የሚገኝና ከአንዱ መንፈስ የሚሰጥ ስጦታዎች ናቸው። መንፈስ ቅዱስ እንደወደደ የሚሰጣቸው ስጦታዎች ናቸው። እኛም ደግሞ በብርቱ ፈልጉ የተባልንና በብርቱ ፈልገናቸው የምናገኛቸው ደግሞ የተቀመጡልን ትንቢትን መናገር ስጦታ በመጽሐፍ ቅዱስ ላይ እናገኛለን። ስለዚህ እነዚህ ስጦታዎች እግዚአብሔር በቤተ ክርስቲያን በኩል ሆኖ በሰማይ ላሉት አለቆች፣ ስልጣናት፣ ጌቶች፣ ገዦች የሚያሳይበት ጥበቡ ነው። ስለዚህ በምድር ደግሞ የቤተ ክርስቲያን አቅምና ጉልበት የሚለካበት፣ ቤተክርስቲያን አቅሟና ኃይሏ በተለያየ በኩል ተጽዕኖ የምታመጣበት በእነዚህ ጸጋ አገልግሎት ስናገለግል ነው። ነገር ግን ቤተክርስቲያን ውስጥ አሁን የምንመለከተው ነው የምናየው ነገር ምንድን ነው? የተወሰኑ ሁለት ሰዎች፣ ሶስት ሰዎች ናቸው ሲንቀሳቀሱ የምናያቸው። ሌሎቻችን ቁጭ ብለን እጃችንን አጣምረን ተመልካች ነን። ልክ እንደ ስቴዲዮም የተወሰኑ ኳስ የሚጫወቱ አሉ ስቴዲዮም ውስጥ። ተመልካቹ ግን 30,000 ሰው ተመልካች ነው። እንግዲህ 24 ሰዎች ናቸው እየተጫወቱ ያሉ። እንደዚህ አይነት ነገር ውስጥ ነው ያለ ነው። ይሄ ደግሞ በጣም በጣም ከባድ ችግር ውስጥ እንዳለ ነው የሚያሳየው። ምክንያቱም ቤተክርስቲያን አካል አላት። ስለዚህ አካል ቤተክርስቲያን አካል አላት፣ ብልቶች ደግሞ አሉ። ስለዚህ እቺ ቤተክርስቲያን በደንብ ኃያል የምትሆነው ሁሉም ሲንቀሳቀሱ ነው። ሁለት ሰዎችና አራት ሰዎች ሲንቀሳቀሱ አይደለም የቤተክርስቲያን ኃያልነቷ የሚታየው። እና እኔ ውስጥ የተቀመጠው ጸጋ ስጦታ ለሌላው ካላገለገልኩ ብዙዎች ሰዎች በእኔ መጠቀም ሲገባቸው ሳይጠቀሙ ይቀራል። ልክ እንደዛው እናንተ ውስጥም የተቀመጠውን ነገር ሌሎች ሰዎች መጠቀም አለባቸው። ካልሆነ ሁላችንም የሆነ ሰዓት ላይ እግዚአብሔር ይጠይቀናል። የሰጠዋችሁን የት አደረጋችሁት? ዘረዘራችሁ ወይ? ትርፋማ አደረጋችሁት ወይ? ስለዚህ ምላሽ እግዚአብሔር የሚፈልግበት time ይመጣልና ሁላችንም በዚህ አገልግሎት ማገልገል እንዳለብን ያው አንዳንዶቻችን ካለማወቅ ካለመረዳት የተነሳ ሳንጠቀምበት እንቀራለን። ስለዚህ ምን ምን ማድረግ አለብን? በጸጋ ስጦታዎቻችን መጠቀም የምንችልባቸው መንገዶች ወይም ማገልገል የሚገባን መንገዶች ምን ምን መደረግ ሲገባቸው ወይም ምን ምን ማድረግ ሲገባን ነው ማገልገል የምንችለው? ባለን በተሰጠን ስጦታ እንዴት ነው ማገልገል የምንችለው? ምን ማድረግ አለብን የሚለው ነገር አሁን በተወሰኑ ነጥቦች አሳያችኋለሁ። በደንብ ተከታተሉ። የመጀመሪያውና አንደኛው ነገር ማወቅ ያለብን ምንድነው? መረዳት። መረዳት ስንል ምን ማለት ነው? የጸጋ ስጦታ እንዴት እንደሚሰራ ምናልባት አካላዊ ሊሆን ይችላል፣ ችሎታ ሊሆን ይችላል፣ ስሜቶቻችን ላይ የተደገፈ ነገር ሊኖር ይችላል፣ መንፈሳዊ ጥቅም ላይ መዋል የሚገባው ነገር ሊሆን ይችላል። ስለዚህ መረዳት መጀመሪያው ደረጃ ነው እና እግዚአብሔር እኛ ውስጥ እንዳስቀመጠ፣ እግዚአብሔር እኛ ውስጥ የጸጋ ስጦታ እንዳስቀመጠ መረዳት አስቀድመን ማወቅ ያለብን ነገር ነው። ካልተረዳን፣ እኛ ውስጥ መኖሩን ካላወቀን፣ እኛ ውስጥ መኖሩን ካልገባን የሚቀጥለውን ነገር ብዘረዝርላችሁ meaning የለውም። ስለዚህ እኛ ውስጥ የተቀመጠውን ነገር በደንብ አድርገን መረዳት አለብን። ለማንኛውም እግዚአብሔር የመንፈሳዊ ስጦታ የሚሰጠው ለቤተ ክርስቲያን ነው። ቤተ ክርስቲያን ማለት ደግሞ ህንፃው አይደለም።
በክርስቶስ አምነው የተጠሩ አዲስ ፍጥረት የሆኑ ሰዎች የተሰበሰቡበት ስብስብ ማለት ነው። የተለዩ፣ ለጌታ የተለዩ፣ ለጌታ ደቀ መዝሙር የሆኑ፣ የጌታን ሕይወት የሚያንጸባርቁ ሰዎች የተሰበሰቡት ስብስብ ቤተክርስቲያን ይባላሉ። ስለዚህ የጸጋ ስጦታ እዛ ውስጥ ነው የሚገለጠውም የምናገለግልበትም የሚሰጠንም ለዛች ቤተክርስቲያን ጥቅም ነው የሚሰጠን። በደንብ አድርገን ይሄ ነገር አስፈላጊ ነው ወይ፣ ጥቅም አለው ወይ፣ ለማን ነው ጥቅሙ፣ እኔ ውስጥ ሲቀመጥ እግዚአብሔር ለምን አስቀመጠው፣ እንዴት አድርጌ ነው ይህን ነገር አውጥቼ ለሌሎቹ የምተርፈው፣ እኔ የምታነጽበት፣ ቤተክርስቲያን የምጠቅምበት ብለን መረዳት የመጀመሪያው ደረጃ ነው። ይሄ እንደ መጽሐፍ ቅዱስ የሆነውን እውነት መያዝ አለብን። ስለዚህ መጽሐፍ ቅዱስ ውስጥ ያሉትን ነገሮች ማወቅ አለብን። ጌታችን በኢየሱስ ክርስቶስ አገልግሎት ላይ ያካሄደው፣ ሐዋርያት ያደረጓቸውን እነዚህ በውስጣቸው እግዚአብሔር ያስቀመጠውን ጸጋ ስጦታዎች እንዴት ተጠቀሙበት፣ እንዴት እነሱ ውስጥ እንደሆነ እንዴት ተረዱት፣ እንዴት አወቁት የሚለውን መጀመሪያ መረዳት ያስፈልገናል። ሁለተኛው ነገር ደግሞ የምንመለከተው ምንድን ነው? መለየት። መለየት ማለት ምን ማለት ነው? እኛ ውስጥ የተቀመጠውን ጸጋ ወይም አንቺ ውስጥ ወይም አንተ ውስጥ የተቀመጠውን ጸጋ ስጦታ በመንፈሱ አማካኝነት እኛ ውስጥ እንደተቀመጠ መለየት ያስፈልጋል። ይህንን ደግሞ ማድረግ የምንችለው በጸሎት ነው። ቀጥሎ ደግሞ በእውቀት፣ እንደገና ደግሞ ከሰዎች አስተያየቶችን በመቀበል፣ ከሰዎች አስተያየቶችን በመሰብሰብ፣ በተለያየ ጊዜ በሆነ ነገር ላይ ተሰማርተን፣ ለምሳሌ በስብከት አገልግሎት እየሰበክን እያገለግልን፣ ወይም በዝማሬ ሊሆን ይችላል፣ ወይም መናፍስትን በመለየት ሊሆን ይችላል፣ ወይም በትንቢት አገልግሎት ሊሆን ይችላል፣ ወይም በመጋቢነት፣ በእነዚህ አገልግሎት ውስጥ ሳናቀውም ሳንረዳውም ግን እያገለገልን በዛ ላይ እየተንቀሳቀስን ባለንበት ሰዓት ላይ ሰዎች feedback ይሰጡናል። እግዚአብሔር በእናንተ ተናግሮኛል፣ እውነት ነው የተናገራችሁ የሚለውን ነገር በየጊዜው ትሰበስባላችሁ። ስለዚህ feedback እየተቀበላችሁ ነው፣ እየለያችሁ ነው። እናንተ ውስጥ ያለው ነገር ምን እንደሆነ እየለያችሁ ነው። አንዳንድ ጊዜ ደግሞ ምን ይሆናል መሰላችሁ? እግዚአብሔር ራሱ direct ይናገራችኋል። አሁን ብዙዎቻችን ወደ ቤተ ክርስቲያን ስንመጣ እግዚአብሔር የሚፈልገንን ወይም ደግሞ እንድናገለግልበት የሚፈልገውን ጥሪያችንን የተሰጠንን ጸጋ አውቀን የምንመጣ ሰዎች አለን። አንዳንዶቻችን ደግሞ ሳናቅ የምንመጣ ሰዎች አለን። ግን እግዚአብሔር ምን ያደርገናል? እኔ በመጋቢነት እንድታገለግለኝ እፈልጋለሁ ሊለን ይችላል። እግዚአብሔር መጋቢ ነክ ሊላል፣ ነቢይ ነክ፣ ሐዋርያ ነክ፣ ወንጌል ሰባኪ ነክ፣ በአንተ ውስጥ በዚህ መንገድ እሰራለሁ ብሎን እግዚአብሔር direct ተናግሮን የምንመጣ ሰዎች ልንኖር እንችላለን። ቀጥሎ ደግሞ ይሄ ነገር መለየት ቢያቅተን እንኳን በዛ አገልግሎት ውስጥ እየተንቀሳቀስን ካለን በተለያየ ቸርነት በማድረግ በመርዳት ብዙ ናቸው የመንፈሳዊ ስጦታዎች የመሳሰሉትም አሉ፣ ያልተዘረዘሩም አሉ። እግዚአብሔር በእኛ ሕይወት ውስጥ መግለጥ የሚፈልገው ነገር መግለጥ በሚፈልግበት ሰዓት ላይ በእኛ ሕይወት ውስጥ መጠቀም የሚፈልገው ነገር እግዚአብሔር ሊያደርግ ይችላል። ምክንያቱም ለእያንዳንዱ መንፈስ ቅዱስ ነው ያንን ስጦታ የሚሰጠን። ስለዚህ ምን ማድረግ አለብን? መጸለይ። እግዚአብሔር ሆይ ምንድን ነው እኔ ውስጥ ያስቀመጥከው ስጦታ፣ እኔ ውስጥ ያስቀመጥከው ጸጋ ምንድን ነው ብለን ስንጠይቅ እግዚአብሔር direct ያደርገናል፣ ይነግረናል፣ ይገልጽልናል፣ ያሳየናል፣ ወይም ሰዎችን ይልክልናል። ወይም እኛም በህብረት ውስጥ በቤተክርስቲያን ህብረት ውስጥ ሆነን ስናገለግል የተለያዩ መንፈሳዊ ነገር ስናደርግ እግዚአብሔር በሰዎች ተጠቅሞ ሊናገረን ይችላል። ስለዚህ ይህንን መለየት ወሳኝነት አለው። ሰዎች የሚሰጡንን feedback ወይም ደግሞ አስተያየት መቀበል፣ ቀጥሎ በጸሎት ራሳችን ማዘጋጀት፣ እንደገና ደግሞ እግዚአብሔር direct ከተናገረን ያንን ይዘን በዛ መንገድ መንቀሳቀስ ይጠበቅብናል። ሶስተኛ ማድረግ የሚጠበቅብን ነገር ምንድን ነው? ልምምድ ማድረግ አለብን። Practice ማድረግ አለብን። የጸጋ ስጦታዎችን የምናዳብርበት የምናሳድግበት መንገድ ምንድን ነው? በልምምድ ነው። ለምሳሌ የመናገር ስጦታ ካላችሁ public በሆነ ቦታ ላይ ወይም ደግሞ ብዙ ሰው በሚሰበሰብበት ቦታ ላይ ወይም ትንሽ ሰዎች በሚሰበሰቡበት ቦታ ላይ የመናገር ጥበባችንን፣ የመናገር የማውራት ጥበባችንን መለማመድ አለብን። Practice ማድረግ አለብን። መናገር ችሎታችንን የምናዳብረው ስንናገር ነው። የማየት ጸጋችንን የምናዳብረው በማየት ነው። የመስማት ጸጋችንን ወይም የመስማት ስጦታችንን የምናዳብረው በመስማት ነው። ስለዚህ እያንዳንዱን የተሰጠንን ቦታ ላይ ራሳችንን sharp የምናደርገው ልምምድ ነው፣ practice በማድረግ ነው። ካልተለማመድነው አይሆንም። ስለዚህ አሁን ቤተክርስቲያን የምንሰበሰብባቸው group ኦች፣ የምንሰባሰብባቸው ቦታዎች ላይ እግዚአብሔር እንድንለማመድ ውስጣችን የተቀመጠውን ነገር እንድናወጣበት የሚያዘጋጀን ስፍራ ያ ነው። ለምሳሌ ዳዊት ወደ ንግስናው ከመምጣቱ በፊት እግዚአብሔር ንጉስ እንደሚያደርገው ምንም ነገር የለውም፣ አያውቅም። ዳዊት ግን በጎቹን ሲጠብቅ በነበረበት ሰዓት ላይ እንዴት እንደሚያስጥላቸው፣ እንዴት አድርጎ ከአዳኝ ከሚመጣበት አውሬ ከሚመጣበት ነገር እንዴት አድርጎ ሲለማመድ እንደነበረ ማየት እንችላለን። ከዛ በኋላ እግዚአብሔር ለእነዚህ በጎች ታማኝ ነው ብሎ ሰውን አሳልፎ የሰጠበት ዋና ምክንያት ምንድነው? እዛ ጋ ያደረጋቸው ልምምዶች ነው። ያ ጥበቃው፣ ያ protect ሲያደርጋቸው፣ ሲንከባከባቸው የነበረበትን ኃላፊነት የነበረበትን ሁኔታ ስንመለከት በኋላ ንግስናው ጋር ሲሄድ የተለማመደው practice ያደረገበት ነገር ነው። ስለዚህ ቤተክርስቲያን ውስጥም ልምምድ የምናደርግበት ቦታ ነው። ልምምድ ስናደርግ እንሳሳታለን፣ እናበላሻለን። ይኸውላችሁ እስካሁን ድረስ ቤተክርስቲያን ውስጥ ያገለገሉ ሰዎች፣ ትልልቅ የምንላቸው ሰዎች እጅግ በጣም ትልቅ ስህተት የሰሩ ሰዎች ናቸው። እጅግ በጣም ከባድ ከባድ የሆኑ፣ አሁን እኛ ብንሰማቸው ሁሉ እነዚህ ሰዎች እውነት እግዚአብሔር በእነሱ ተጠቅሟል ወይ ብለን ጥያቄ የምናነሳባቸው ሰዎች ናቸው። ዛሬ ያን ሁሉ አልፈው ዛሬ ላይ የደረሱት ተሳስተው ነው። መሳሳት ግዴታችን ነው። አልሳሳትም የሚል ሰው ካለ ውሸታም ሰው ነው። ስለዚህ ሁሉም አገልጋዮች፣ ሰባኪዎች ብትሉ፣ ነቢያቶች ብትሉ፣ ምንም በቃ አሁን ቤተክርስቲያን ውስጥ የምንመለከታቸው ትልልቅ ሞዴል ሆኖ የተቀመጡ ሰዎች በጣም የተሳሳቱ ሰዎች ናቸው። ይህንን አትርሱ። ስለዚህ እሳሳታለሁ፣ አበላሻለሁ፣ damage አደርጋለሁ ብላችሁ ስጋት አይግባችሁ። ዋናው ነገር ምንድን ነው? ስትሳሳቱ humble መሆን ያስፈልጋል። ስትሳሳቱ ትሁት መሆን ያስፈልጋል። ለሰራችሁት ጥፋትና ለሰራችሁት ስህተት፣ ላበላሻችሁት ነገር ይቅርታ መጠየቅን መለማመድ አለባችሁ። ምክንያቱም የምታበላሹትን ነገር በዛው እያበላሻችሁ እየጸናችሁ ከመጣችሁ ትዕቢተኞች ትሆናላችሁ። ትዕቢተኛ ከሆናችሁ ደግሞ ሰውን መስማት አትችሉም። ስለዚህ ሰውን መስማት፣ መታዘዝ፣ ራሳችሁን ዝቅ ማድረግ፣ ለተሰጣችሁ ነገር ኃላፊነት እንዳለባችሁ መረዳትና በዛ በአገልግሎታችሁ የበለጠ ማደግ የምትችሉበትን መንገድ እያመቻቻችሁ መምጣት አለባችሁ። ስለዚህ በልምምድ ወቅት መሰባበር አለ። በልምምድ ወቅት መሰበር አለ። ልክ አሁን ሯጭ ወይም ቦክሰኛ ሲለማመድ እንደሚጉላለው፣ እንደሚሰበር፣ እንደሚመታ፣ አጥንቶቹ እንደሚሰበሩ፣ እግሩ እንደሚወልቅ፣ በቃ ይሄ እንዳለ accept ማድረግ አለባችሁ። ስለዚህ መንፈሳዊ ነገር ላይ አገልግሎት ስትጀምሩ፣ በጸጋችሁ በውስጣችሁ ባለው ስጦታ ማገልገል ስትጀምሩ በሰዎች ትሰበራላችሁ፣ ትመታላችሁ። ሰዎች የሚሰጧችሁ feedback ኦች ሁለት አይነት ነው፣ negative ነው፣ positive ነው። ስለዚህ ሁሉንም ነገር ይዛችሁ በጎ በጎውን እየተቀበላችሁ፣ ስህተታችሁን እያረማችሁ፣ ይቅርታ መጠየቅ ያለባችሁን እየጠየቃችሁ ወደሚሻለው ነገር የምታልፉበትን ነገር በልምምድ ውስጥ ታገኛላችሁ። ይህንን አትርሱ። ሁል ጊዜ ልምምድ ውስጥ ስህተት አለ፣ መሰበር አለ። ተሰብራችሁ ግን ተሰብራችሁ መቅረት አይጠበቅባችሁም። ተነስታችሁ መቀጠል፣ ይሄ እግዚአብሔርም ጸጋ የሚሰጣችሁ ቦታ ነው። የሚቀጥለው አራተኛው ምንድን ነው? እነዚህን ካደረግን በኋላ መጠቀም አለብን። በተሰጠን እድል፣ እግዚአብሔር በሚያመቻችልን ቦታዎች፣ እግዚአብሔር በሚሰጠን በሮች፣ በሚሰጠን አገልግሎቶች ሁሉ መጠቀም ያስፈልጋል። ስትጠቀሙት ምንድን ነው የምታገኙት? ውስጣችሁ ውስጥ የተቀመጡ ያ ስጦታ እየወጣ ሲመጣ ብዙ ተጽዕኖ ማምጣት ትችላላችሁ። የበለጠ ደግሞ እየተጨመረላችሁ፣ እየበዛላችሁ፣ እያፈራችሁ፣ የበለጠ ነገር ደግሞ clear እየሆነ ውስጣችሁ የተቀመጡ ያ ነገር እየወጣ ሲመጣ የኔ ጸጋ ይሄ ነው ብላችሁ መናገር የምትችሉበት level ትደርሳላችሁ። በምንድን ነው የምታገለግለው ስትባሉ በዚህ አገልግሎት ነው ማገለግለው ትላላችሁ። ምክንያቱም እየተገለጠ ነው፣ እየተጠቀማችሁበት ነው። እናንተ ብቻ ሳይሆን ብዙ ሰዎች እየተጠቀሙበት ነው። ብዙ ሰዎች በእናንተ እየታነጹ፣ እየተመከሩ፣ እየተመለሱ፣ ከእግዚአብሔር ጋር እየተገናኙ፣ ህይወታቸው እየታደሰ፣ ካለባቸው ከተለያዩ ጥያቄዎች እየተመለሰ ሲመጣ በእናንተ ውስጥ እግዚአብሔር አልፎ እየሰራ ነው። መንፈስ ቅዱስ እየሰራ ነው። ስጦታዎቹ እየተገለጡ ናቸው። እናንተም ህዝቡንም እያገለገላችሁበት እየተጠቀማችሁበት እንደሆነ ይታያል። አሁን ለምሳሌ የመርዳት ስጦታ ካላችሁ ወዲያውኑ ወደዛ አገልግሎት መግባት፣ ሰዎችን መርዳት፣ ማገዝ፣ በምክር ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በ material ሊሆን ይችላል። ይህንን ስታደርጉት የበለጠ እናንተ ውስጥ እየተጨመረ፣ እግዚአብሔርም እናንተ ላይ እየጨመረ የሚመጣው ነገር በትንሽ እየታመናችሁ ስለሆነ ብዙ ነገር እግዚአብሔር እናንተ ላይ add ያደርጋል። የሚቀጥለው ምንድነው? አምስተኛው ነገር ምንድነው? ማሳደግ። እውነት ነው። ባለፈው ዓመትና ከ3ና ከ4 ዓመት በፊት የነበራችሁ ነገር ዛሬ ላይ ቆማችሁ ስታዩት ብዙ ለውጥ አለው፣ ብዙ እድገት አለው። የአእምሮ እድገት አላችሁ፣ አካላዊ እድገት አላችሁ፣ የእውቀት እድገት አላችሁ፣ የጸጋ እድገት አላችሁ። ስለዚህ ማደግ ሁሌ ከእናንተ የሚጠበቅ ነገር ነው። አንድ ቦታ stuck አድርጋችሁ መቅረት አይጠበቅባችሁም። ስለዚህ ለማደግ ደግሞ ማድረግ ያለባችሁ ምንድን ነው? መሰልጠን፣ የሌሎቹን ሰዎች experience መውሰድ፣ የሌሎቹን ሰዎች እውቀት መውሰድ፣ ምን ላይ ተሳሳቱ? ምን አደረጉ? ይህን ሲሰሩ ምን ተፈጠረባቸው? እየሰበኩ ያደረጉት ነገር ምንድን ነው? እንዴት ነው የሚሰብኩት? እንዴት ነው የሚያስተምሩት? ይህንን ከሌላ ሰዎች መማር ጥበበኝነት ነው። የሌሎቹን ድካም፣ ስህተት ከነሱ ወስዶ እኛ ላለመድገም፣ ያንን ነገር መልሰን ላለማድረግ ከነሱ መማር ይሄ የማደጋችሁ ውጤት ነው። ሕፃናት ሆናችሁ መቅረት የለባችሁም። ቅድም እንዳነሳውላችሁ የአንደኛ ቆሮንቶስ ምዕራፍ 12 ላይ የተዘረዘሩት ነገር ቆሮንቶስ ቤተክርስቲያን ውስጥ አንዱ ችግራቸው ምንድን ነው? አልበሰሉም። ሕፃናት ናቸው፣ አላደጉም። ማደግ የሚገባቸው level ላይ ሳያድጉ እርስ በርሳቸው በቅናት የኔ ይበልጣል፣ የኔ ይሻላል፣ እኔ የእንትና ነኝ በሚል የሕፃንነት ባህሪ ሳያድጉ እንደቀሩ የምንመለከትበት ክፍል ነው። ሁል ጊዜ የጸጋ ስጦታ፣ መንፈሳዊ ስጦታ maturity ያስፈልገዋል፣ ብስለት ያስፈልገዋል። የ character፣ የህይወት እያንዳንዱ እንቅስቃሴያችሁ ከባህሪያችሁ፣ ከ character ኣችሁ ጋር፣ ከእውቀታችሁ ጋር የምትንቀሳቀሱበት አገልግሎታችሁ ነው። ስለዚህ በዚህ አገልግሎት ላይ ስትሳተፉ እግዚአብሔር በነፃ ነው የሰጣችሁ። የእናንተን criteria፣ የእናንተን እውቀት፣ የእናንተን የትምህርት ደረጃ አይደለም እግዚአብሔር ተንተርሶ የሰጣችሁ፣ እንዲሁ በነፃ ነው። ክርስቶስን በማመን ያገኛችሁ ስጦታ ነው። በክርስቶስ በማመን በመንፈስ ቅዱስ አማካኝነት የሚሰጥ ነፃ ስጦታ ነው። እግዚአብሔር ለሰጣችሁ ስጦታ፣ ለሰጣችሁ ነገር አይጸጸትም። ያ የእናንተን እድገትና የእናንተን ነገር ተከትሎ የመጣ ሳይሆን እንዲሁ በማመን የተሰጣችሁ ስጦታ ነው። ነገር ግን ይህንን ነገር ካላሳደጋችሁት ሕፃን ሆናችሁ ትቀራላችሁ፣ ሳትበስሉ ትቀራላችሁ። ያለመብሰል ውጤት ደግሞ ምን ያመጣል? ትዕቢተኝነት፣ የራሳችሁን ቢጤዎች መፈለግ፣ እንትናችሁን መካብ፣ ስፍራችሁን ከሌላ ሰው ለይታችሁ መቀመጥ፣ እናንተ የማይደረስባችሁና የእናንተ position የእናንተ ስፍራ ከማንም ጋር የማይወዳደር ሆኖ የህፃናት ባህሪ የምታደርጉበትን ነገር ነው የምታሳዩት። ያው ኢትዮጵያ ውስጥ ያለው culture ነው። ኢትዮጵያ ውስጥ የሚደረገው የሚንቀሳቀሱት ብዙዎች ውስጥ ትመለከቷቸው የእነሱን ነገር ነው የሚፈልጉት እንጂ እታች ወርደው ታች ያለውን ነገር ጋር ባላቸው ነገር ለማገልገል ፈቃደኞች አይደሉም። ወይ እናንተ መሄድ አለባችሁ እነሱ level ድረስ ማለት ነው በብዙ መንገድ። ነገር ግን ይሄ የህፃንነት ባህሪ ነው። እግዚአብሔር ለሁላችንም የጸጋ ስጦታ መንፈሳዊ ነገር ሲያስቀምጥልን ለሌላው የምንጠቅምበት ወይም ለሌላው የምናገለግልበት እንደሆነ መርሳት የለብንም። ስለዚህ ሁል ጊዜ ወደ ማደግ ህይወት ውስጥ መምጣት አለባችሁ። ትናንትና ካገለገላችሁበት ይልቅ ዛሬ የምታገለግሉበት power፣ ጸጋ፣ አቅም፣ እውቀት ማደግ አለበት። ስለዚህ የተወሰነ አሁን የማየት ስጦታ ቢኖራችሁ፣ ድንግዝግዝ የሆነ እይታ ቢኖርባችሁ፣ clear የሆነ እይታ ውስጥ መግባት ይጠበቅባችኋል። ያንን ማደግ ይጠበቅባችኋል። ስለዚህ እንዴት ነው ማደግ የሚገባን የምትሉት? በተሰጣችሁ፣ ባላችሁ፣ በውስጣችሁ በተቀመጠው ነገር ጥግ ድረስ እየሄዳችሁ ያንን ነገር ማውጣት፣ ማካፈል፣ መናገር፣ ስለዛ ነገር ውስጣችሁ ላይ ስለተቀመጠው ነገር በደንብ አድርጋችሁ የምታገለግሉበትን ቦታ፣ የምታገኟቸውን ብዙ material ኦች፣ ብዙ የሰው ተሞክሮች፣ ብዙ ከሰዎች የምታገኟቸው ነገሮች እያነበባችሁ፣ እየሰማችሁም፣ እየጠየቃችሁም ራሳችሁ ላይ invest ማድረግ ይጠበቅባችኋል። የመጨረሻው ምንድን ነው? ሌሎችን መጥቀም። በቃ መጨረሻውና መዝጊያው ምንድን ነው? ይህን ሁሉ ካደረጋችሁ በኋላ እግዚአብሔርም ከእናንተ expect የሚያደርገው የሚጠብቀው ምንድን ነው? የተቀመጠው እናንተ ውስጥ ያለው ጸጋ፣ እናንተ ውስጥ ያለው ስጦታ ለሌሎች ጠቅሟል ወይ ነው። አካሉን ጠቅሟል ወይ ነው። ቤተክርስቲያንን አንጿል ወይ፣ ቤተክርስቲያንን አሳድጓል ወይ ነው እግዚአብሔር የሚጠይቀን ሁላችንንም። ስለዚህ ለሌሎች የምናደርገው ነገር ምንድን ነው? እኛ ውስጥ የተቀመጠውን ለሌሎችም ጭምር እንደሆነ አውቀን መንቀሳቀስ አለብን። የእኔ ብቻ የምንለው ነገር የለም። ግን የእኔ ውስጥ የተቀመጠው ጸጋ፣ እኔ ውስጥ የተቀመጠው ስጦታ ለማን ነው? ለቤተክርስቲያን ነው። ቤተክርስቲያን ውስጥ ደግሞ ሁላችንም እንድናገለግል ነው እንጂ ቲፎዞ ሆነን ለአንድ ግለሰብና ለአንድ ሰው ቆመን የምንሟገትበትና የምንከራከርበት አይደለም። እኔ ምን እያደረግኩ ነው ወይ? እኔ እጠቅመዋለሁ ወይ? እኔ ፓስተሬን እጠቅማለሁ ወይ? እኔ ወንጌላዊውን እጠቅማለሁ ወይ? እኔ ነቢዩን እጠቅማለሁ ወይ? እንግዲህ አንድ ቤተክርስቲያን ውስጥ አንድ ነቢይ ብቻ ካለ፣ አንድ ፓስተር ካለ፣ እሱ ብቻ እናንተን እየመገበና እያስተዳደረ ከሆነ እናንተ ቢያንስ እንኳን እሱን ጠቅማችሁታል ወይ? በምክር ጠቅማችሁታል ወይ? እሱ ጋር ያሉትን ነገሮች እንዲያስተካክል፣ ትክክለኛውን ነገር እንዲይዝ፣ የተሳሳተበት ነገር ካለ ከእግዚአብሔር ዘንድ በተሰጣችሁ ጸጋ፣ በተሰጣችሁ ስጦታ አገልጋያችሁን ጠቅማችኋል ወይ? ስለዚህ ተቀምጠን የምንመለከትበት ሲሆን ሁላችንም የምናገለግልበትና እናንተ እኔን የምትጠቅሙበት፣ እኔ እናንተን የምጠቅምበት፣ እናንተ ሌሎቹ የምትጠቅሙበት ነገር ካልኖረ ሁላችንም እጃችንን አጣምረን ተሰብከን ወደ ቤት የምንሄድበት ህይወትን ይዘን መሄድ አይጠበቅብንም። እግዚአብሔር የሆነ ሳለ ይጠይቀናል። እናንተ ውስጥ የተቀመጠውን ነገር ምን አደረጋችሁት? መነዘራችሁበት፣ መንዝራችሁ አተረፋችሁት ትርፋችሁ ምንድን ነው? ምንድን ነው ያተረፋችሁት የሚለውን ነገር እግዚአብሔር የሆነ ሳሌ እንደሚጠይቀን እንግዲህ እግዚአብሔር ቃል ያስተምረናል። ስለዚህ የጸጋው ስጦታ እኛ ውስጥ እግዚአብሔር ያስቀመጠው ለሌሎች እንድንጠቅም ነው፣ ሌሎች እንድናገለግልበት ነው። ሌሎችን ደግሞ የበለጠ ውበትና ውበትም ድምቀትም በደንብ እንዲታዩ፣ በደንብ እነሱ ሕይወታቸው እንዲጎላ ነው የምናደርገው። ስለዚህ ሁላችንም ይህን ነገር ማድረግ አለብን። እዚህ ጋር ግን መርሳትና በጣም በጣም ወሳኙና ማድረግ የሚገባ ምንድን ነው? የቆሮንቶስ 12 መዝጊያ ምንድን ነው? እያንዳንዱ አገልግሎት በፍቅር መታሸት አለበት። በፍቅር መዘጋት አለበት። በፍቅር መደምደም አለበት። አገልግሎቶች ሁሉ በፍቅር ካልሆኑ meaning የላቸውም። ስለዚህ ስናገለግል በፍቅር ነው። ለመስበር አይደለም የምናገለግለው። የእኛን power ለማሳየት አይደለም የምናገለግለው። የእኔ ጸጋ ከእንትና ጸጋ ይበልጣል በሚል መንፈስ አይደለም የምናገለግለው። እያንዳንዱ አገልግሎታችን check የሚያደርገን ባለቤት አለ፣ ጌታ አለ፣ መንፈስ ቅዱስ አለ። ስለዚህ መንፈስ ቅዱስ check ሲያደርገን እያገለገልንበት ያለ ነው በትዕቢት ነው ወይ ወይስ በፍቅር ነው ወይ? ይሄ ይመዘናል። ስለዚህ ስናገለግል እያንዳንዱ አገልግሎት check የምናደርግበት በፍቅር እንደሆነ እያሰብን መንቀሳቀስ አለበት። ፍቅር የሁሉ ማሰሪያ ነው። በፍቅር ስናገለግል ውስጣችን ላይ የእግዚአብሔር መገኘት፣ ፍቅር ባለበት ቦታ እግዚአብሔር ይገኛል። እግዚአብሔር ሲገኝ ደግሞ ከጸጋው በላይ እግዚአብሔር መኖሩ ብዙ ነገሮች ለውጥ ሊያመጣ ይችላል። ስለዚህ አገልግሎታችን ስናደርግ፣ ውስጣችን ያለውን ስጦታ ስንጠቀም፣ ለሌሎች ስንጠቅም፣ በመንፈሱ አማካኝነት እኛ ውስጥ በሚያፈስልን ፍቅር ሁል ጊዜ በዚህ ጸጋ ስጦታ የምናገለግልበትና የምንጠቀምበት በፍቅር መሆኑን ሁል ጊዜ ማወቅ አለብን። ያለ ፍቅር አገልግሎት የለም። ያለ ፍቅር ምንም መንፈሳዊ እንቅስቃሴ የለም። ምክንያቱም ፍቅር እጅግ በጣም ብርቱ የሆነ ነገር ነው እና ይሄን ነገር ማድረግም ሁልጊዜ መለማመድም ሁልጊዜም በዚህ መንቀሳቀሳችሁን check እያደረጋችሁ ተንቀሳቀሱ። ምክንያቱም አሁን ብዙ ነገሮች ሁሉ ተበላሽተዋል። ብዙ ነገሮች ሁሉ damage ሆነዋል። ብዙዎቹ የሆነ ነገር ከዘመሩ በኋላ ላይ እንደ ፊኛ ይሆናሉ። በጣም ይወጠሩና በቃ የማይሆን ነገር ውስጥ ይገባሉ። ምክንያቱም ከነሱ ሌላ ማንም እንደሌለ ሰው ያስባል። እግዚአብሔር ለሁላችንም ጸጋንና መንፈሳዊ ስጦታን ሰጥቶናል። ባለመጠቀማችን ነው እንጂ ምናልባት የአንዳንዶቻችሁ ጸጋ ወይም የአንዳንዶቻችሁ ነገር ዓለምን ድረስ ተጽዕኖ የሚያመጣ፣ ዓለም ውስጥ ተጽዕኖ የሚያመጣ፣ በምድሪቷ ላይ ተጽዕኖ የሚያመጣ፣ በጣም ብዙ ቦታ ላይ የምትፈለጉ ሰዎች ልትሆኑ የምትችሉ ሰዎች ተቀምጣችሁ ነው ያላችሁ። ሁላችሁም ደፍናችሁት፣ ከድናችሁት፣ ሸሽጋችሁት፣ በፍርሃት ሊሆን ይችላል፣ በተለያየ ሁኔታ ሊሆን ይችላል፣ ሸሽጋችሁት ተቀምጣችኋል። ግን ብዙ ቦታ መድረስ የሚችል ነገር አቅም እናንተ ውስጥ እግዚአብሔር አስቀምጧል። ስለዚህ ዛሬ ከዚህ ቪዲዮ ልታገኙልኝና ልትይዙልኝ የሚገባው እነዚህ ነገሮች አድርጉ። እነዚህ ነገሮች ካደረጋችሁና ከተለማመዳችሁ በጥቂት ጊዜ ውስጥ እናንተ ውስጥ ያለው ነገር እየወጣ እየታየ ይመጣል። ብዙ ቦታ ላይ እናንተ እግዚአብሔር የሚፈልጋችሁ ሰዎች ሆናችሁ እንድትቀመጡ ያደርጋችኋል። ቤተክርስቲያን በእናንተ ትጠቀማለች። ብዙዎቻችሁ ቤተክርስቲያንን በደንብ አድርጋችሁ የምትጠቅሙ ሰዎች ትሆናላችሁ። ይህን ነገር አድርጉ። ሌላ ቪዲዮ ይዤላችሁ ቀርባለሁ። እንግዲህ የምትሰጡኝን feedback፣ የምትነግሩኝን comment ኦች ሁሉ እሰማለሁ። አስተያየታችሁን መስጠት ትችላላችሁ። Subscribe፣ share ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።